السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል የቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ ማለት ነው። ለቤቴ አዲስ የሆናችሁ like፣ share፣ subscribe እንዲሁም comment በማድረግ ቤተሰብ ሆኖ ተቀላቀሉን ማለት ነው። ነባሮችም እንደተለመደው ያው በ share፣ በ like፣ በ comment አበረታቱኝ። ለምታበረታቱኝ ሁላ ጀዛኩሙላህ ኸይረን። ዛሬ በአዲስ ቪዲዮ ከች ብያለው ማለት ነው። አንዳንድ ቪዲዮ አንሰራም ስንል በሰው የግድ የሚያሰሩን ነገሮች አሉ፣ በምናያቸው ነገሮች ማለት ነው። እና ሳዳና ዘነጋዴዎች ትላላችሁ ማለት ነው። እና የሀገራችን ነጋዴዎች እና ሳዳና ለምለም የተንቢ እና ባደረጉት ነገር ነው። እና እውነት ለመናገር የደበረኝን ነገር ነው የምናገረው ማለት ነው። አንድ ነገር ልንገራችሁ። ማለትም አንድ ነጋዴ የራሱን እቃ ማንኛውም ነጋዴ ርካሽ ነው ብሎ አይነግርም። ይሄ ሁለታችሁም አሁን እኛ ማንን እንመን? የኔ እቃ ውድ ነው፣ የኔ እቃ ጠንካራ ነው ምናምን የምትሉ እኛ ነጋዴ ብዙ እናውቃለን። ምናልባት ማናቅም ሰዎች ሊኖሩ ይችላሉ። እና ሲጀመር በአይናችን እያየን ማለት ነው፣ በአይናችን እያየን ልንገዛ ሂደን እኮ forged ኡን እቃ original ነው ብሎ የሚሸጡት የኢትዮጵያ ነጋዴዎች ማለት ነው። እና እናንተም ደግሞ ከኢትዮጵያ ነጋዴዎች ውስጥ አንዱ እናንተ ናችሁ ማለት ነው። ልብስ ልንገዛ ሄደን እኮ ስንለካ እውነት ለመናገር እያጠረን እያየ ነው። ኧረ ይሄ እኮ ልክሽ ነው፣ ይሄ እኮ ያምርብሻል ምናምን የሚል ነጋዴ ብቻ ነው ያለው ኢትዮጵያ። እና እኔ ፍጹም ነኝ፣ እኔ ፍጹም ነኝ አትበሉ። ምን ቢያንስ ኢትዮጵያ ውስጥም የትም ማለትም ከነጋዴ ውስጥ ምን ቢያንስ ከ100% ንጹህ ነጋዴ ወይ አምስት ወይ ስድስት ቢገኝ ነው። እውነቴን ነው የምነግራችሁ። እና ሁሉም ነጋዴ የራሱን እቃ ሊያስወድድና ሊሸጥለት ይፈልጋል፣ ሊያረክስ አይፈልግም። ሲጀመር የኔ አንድ እቃ አንድን ነገር ሰው ባለቤቱ መፍረድ አይችልም። ያንቺንም እቃ የወሰደልሽ ሰው መፍረድ ነው፣ የተጠቀመበት ሰው ነው እንጂ መፍረድ የሚችለው አንቺ ስላልሽ እኛ ማመን የለብንም። ምክንያቱም የተጠቀሙ ሰዎች ቢፈርዱ ሰሂ የሁለታችሁንም ማለት ነው። በተለይ ሁለታችሁንም የአንቺ እቃ ጥሩ ነው፣ የአንቺ እቃ መጥፎ ነው ለማለት የሁለታችሁንም እቃ የተጠቀመ ሰው ነው መፍረድ የሚችለው እንጂ ወይ እናንተ እቃ ጥሩ ነው ጥሩ ነው ስላላችሁ እኛ ምናምን እንዳይመስላችሁ ነው ለመናገር። እኔ በበኩሌ አላምንም። አንቺ ጥሩ ነው፣ የኔ እቃ ጠንካራ ነው ወይ በካሜራ እንደዚህ እንደዚህ እኔ original ነው ብለሽ ስላሳየሽኝ እኔ ላምንሽ አልችልም። ማናችሁ ነው ማለት ነው እውነት ለመናገር። እና ግን የተጠቀመ ሰው ለምሳሌ አሁን የኔ ጓደኛ ብትጠቀመው የከሌ እቃ ጥሩ ነው፣ ይሄን ያክል ዓመተ ምህረት አገልግሎኛል ካለች ላምንና ያንን እቃ ልወስድ እችላለሁ። እኛ ፍጹም ነኝ አትበሉ ደግሞ ሁለታችሁ ማለት ነው። ሳዲ ግን የሆነ ቀን ትሳሰቻለሽ ብለሻል፣ ልክ ነሽ። እና የሆነ ጊዜ ልትሳሰቱ ትችላላችሁ። ሁሌ ፍጹም ነኝ አትበሉ እና የሰው ፍጹም የለም እውነት ለመናገር። እና ለምለም አንዳንዴ በጣም ታበዥዋለሽ እና እኔ በቃ እኔ እንዲህ ነኝ፣ እኔ ፍጹም ነኝ፣ እኔ አልሳሰትም ምናምን የሚባል ነገር ብዙ ጊዜ ካፍሽ ይወጣል እና የሰው ፍጹም የለም፣ ሰው ሆኖ ማይሳሰት የለም። አንድ ቀን ልትሳሰች ትችያለሽ እና እውነትም እኛ ከዚህ የአረብ ሽንት ቤት ምናምን ጠርገን የምናመጣውን ብር ሊከን ይህን ነገር ውሰዱ ብለን ሌላ ነገር ሲሄድብን በጣም እኔም ብሆን በጣም ነው የምናደደው። እሱ የተናገርሽው ነገር ልክ ነሽ፣ ግን በጣም ታበዥዋለሽ። አንዳንዴ ስትናገሪ የሆነ ንግግር ስለምች ይመስለኛል በቃ እኔ ፍጹም ነኝ፣ እኔ ልክ ነኝ የምትይው ነገር በጣም ያናደኛል። እና የሰው ፍጹም የለም፣ እኔ ብቻ አዋቂ ባትይ ደስ ይለኛል። ሳዲ ደግሞ ስምሽን እስካልጠራች ድረስ መንጨርጨር አልነበረብሽም። ነጋዴ ነሽ፣ ያው የዛ አካባቢ ነጋዴ ነሽ። ግን ከሚሴ ስላለች ብቻ አንቺ ንጹህ ከሆንሽ እኮ የአንቺን እቃ የሚጠቀሙ ሰዎች ያውቃሉ። በቃ ይሄ 100% እኔ የአንቺን እቃ የምጠቀም ከሆነ ከወሰድኩኝ እኔ ስለ አንቺ አውቃለሁ። እና አንቺ መጥፎ እስካልሆንሽ ድረስ መንጨርጨር አልነበረብሽም። ቪዲዮም መስራት አልነበረብሽም፣ ስምሽን እስካልጠረች ድረስ ማለት ነው።
ምክንያቱም አንድ ሰው ንጹህ ከሆነ እንዴት ነው የሚንጨረጨረው? አንቺ እቃሽ original ከሆነ፣ ንጹህ ከሆነ፣ የምታስረክቢያቸው ሰዎች ከመሰከሩልሽ አንቺ ምን አገባሽ? እሷ ስላለች ብቻና አንቺ ከሚሴ እዛ የከሚሴ ነጋዴ ስለሆንሽ ብቻ መንጨርጨር አልነበረብሽም ማለት ነው። እና ሁላችሁም የራሳችሁን ርስቅ ነው የምትበሉት። ፍጹም ነኝ አትበሉ። የነጋዴ ፍጹም የለም። የነጋዴ ያልኩኝ የሰው ፍጹም የለም። ነጋዴዎች እንዳለ ዋሽቶ ነው የሚበሉት እውነት ለመናገር ማለት ነው። እና እኛ ገዝተን የምናውቃለን። አረብ ሀገር ያላችሁ ሴቶች ደግሞ ዝም ብላችሁ ብራችሁን አታባክኑ። እውነት ለመናገር ሀገር ገብታችሁ ያኔ ይወደዳል ምናምን ነው የምትሉት። ሀገር ላይ እኮ ሲወደድ የእናንተን ብር እየተወደደ ነው የሚሄደው። በቃ ብራችሁን አትላኩ፣ አስቀምጡ። እውነት ለመናገር ብራችሁ በተቀመጠ ቁጥር ዶላሩ እየጨመረ ነው የሚሄደው። ኢትዮጵያ ላይ ኑሮ ውድ ሲሆን የእኛ ዶላር ይጨምራል። ሲጀመር ኢትዮጵያ ላይ መቼም ኑሮ ዝቅ ብሎ አያውቅም። ስለዚህ በኋላ ይወደዳል የምትሉት ነገር አሁን ለምሳሌ እዚህ ሀገር አሁን 1000 እኔ የመጣው ጊዜ ለምሳሌ 1000 ብር 9000 ብር እንደዛ፣ I mean 9000 ብር ነበር የዚህ ሀገር 1000 ስንልክ ማለት ነው። አሁን ስንት ነው? 1000 ልከን እኮ 18,000 ሆኗል ምንዛሬ ማለት ነው። አስባችሁታል? ልክ እናንተም ብራችሁን ባስቀመጣችሁ ቁጥር ዶላሩም ምንዛሬ እየጨመረ ስለሚሄድ ያው ነው በቃ ምንም እንትን የለውም፣ ልዩነት የለውም። ቤተሰብ ከሆነ ያኔ እዚሁ ናችሁ ስትገዙ ሊቀል ይችላል። ግን እንደዚህ ሳይሆን ቤተሰብ አውቆ ሂዶ መርጦ እስካልገዛላችሁ ድረስ እንደዚህ በነጋዴ ማለት ብትሄዱ፣ ሀገር ገብታችሁ ብትሄዱ ብትገዙ ነው የሚሻላችሁ። ብራችሁን ያዙ። ልትገቡ አካባቢ ላኩት። ዶላር መቼም አይረክስም፣ እየጨመረ ነው የሚሄደው። So ባልሆነ ነገር ምናምን ባናባክን ደስ ይለኛል እውነት ለመናገር፣ ምክንያቱም የነገያችን አናቅም። እውነት ለመናገር ዛሬ ኖረናል እንጂ ነገ ምን እንደምንሆን አናቅም። ነገ እንኖራለን ብለን ተስፋ አድርገን ነው የምንሰራው። ግን አንዳንዴ ደግሞ አላህንም መልቀቅ የለብንም። የነገውን መች ማን ያውቃል ብለን ገና ሳንሄድ ምን እንደምንሆን አናቅም። ይሄንን ሁላ እንሰበስባለን፣ ግን ብሩ ቢቀመጥ ይሻላችኋል። ወይም ደግሞ እንደዚህ እቃ ከምትገዙ፣ ይህን ያክል ብር ከምትጨርሱ፣ እውነት ካላችሁ ብር ጨምራችሁ የሆነ ነገር በቃ ትርፍ የሚሰጣችሁ ነገር፣ እቃውን ትርፍ ያገኛል ብዬ አላስብም። ትንሽ የዋጋ እንትን ሲጨምር ሊጨምር ይችላል፣ ግን ፋሽን ይቀይርበታል። ገባችኋል? እናንተ ዛሬ ብትገዙት የዛሬ 2 አመት፣ የዛሬ 3 አመት ሌላ ፋሽን ነው የሚመጣው። ያንን እቃ ያስጠላችኋል። እውነት ለመናገር አሁን ይሄ የአረቢያል ጨርቁ አልነበረም አይደል? የሆነ ሚንጣፍ ነበር በጊዜ ፋሽን። አሁን ግን ሚንጣፍ ተረስተዋል። እና ለዛ ስለሆነ በደረሳችሁ ሰዓት ብትገዙ ይሻላል። አሁን የገዛችሁት ነገር የዛሬ 3 አመት ስታዩት ወይ ሌላ ፋሽን ሊመጣ ይችላል፣ ወይ ሌላ ነገር ማለት ሊያስፈልጋችሁ ስለሚችል ብራችሁን ብትይዙት ይጠቅማችኋል ማለት ነው። ሀገር ገብታችሁ ሁሉንም ነገር አይታችሁ ግዙ ማለት ነው። በአይናችሁ ሁሉም ነገር ብር ያዙና ጊዜው ሲደርስ ደግሞ ሁሉንም ነገር ታረጋላችሁ። እናንተ ብቻ ለሀገራችሁ ያብቃችሁ እንጂ ያዙት ብሩን፣ ግድ የላችሁ ማለት ነው። ለቤተሰብ፣ ለእናት ለአባት ከሆነ እሰይ ደስ ይላል፣ የእነሱ ምርቃት ነው። ግን ለራሳችሁ ገዝታችሁ የምታስቀምጡ ሰዎች እኔ ጤነኛ ናችሁ ብዬ እና እንደዛ ነው የምላችሁ ማለት ነው። ለራሳችሁ ሄዳችሁ ትገዛላችሁ። ለቤተሰብ የምታረጉት በጣም ደስ ይላል። Anyways ማለት ነው በቃ ይህንን ይመስል ነበር። ቪዲዮውን አብራችሁኝ እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ ማለት ነው። Like፣ share፣ subscribe፣ comment ማድረጋችሁን አትርሱ። ይህንን ይመስል ነበር። ብዙ አወራሁኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።
እናቴ ውለታሽ